አሸናፊነት ክፍል 13 ደረጃ 3፣ አስቸጋሪ ጊዜያቶችን አትመኗቸው። ምናልባት ስለ አስቸጋሪና መጥፎ ጊዜዎች ብዙ ቀልዶችን ሰምታችሁ ሊሆን ይችላል። እናንተ ወይም ጓደኞቻችሁ ስራ ስታጡ ጭንቀት ውስጥ መግባት የተለመደ ነው። ብዙ ሰዎች ስለ ኢኮኖሚያቸው አብዝተው ይጨነቃሉ። ብዙ ጊዜ የምንጨነቅበትን ነገር ደግሞ የኋላ ኋላ እውን መሆኑ አይቀርምና ሕይወታችንን ያዛበዋል። ይህንን መጽሐፍ በምጽፍበት ጊዜ እንኳን በማዕከላዊ ምዕራብ አካባቢ ያሉ ገበሬዎች አስቸጋሪ ጊዜን እያሳለፉ ነው። ገበሬዎቹ በዚህ አስጨናቂ ጊዜ የተነሳ ብዙ አሉታዊ ንግግሮችን ሊናገሩ በመገናኛ ብዙሃን ሰምተናል። ነገር ግን በአግባቡ ከተጠቀምንባቸው አስቸጋሪ ጊዜያቶች ብዙ ትምህርቶችን ሰጥተውን ያልፋሉ። በችግር ጊዜ ትኩረታችንን ከችግሩ ላይ አንስተን ለማየት በሞከርን ጊዜ ሁሉ የመውጫ መንገዱን እናገኘዋለን። ለምሳሌ በንግድ ዓለም በአስቸጋሪ ጊዜያቶች ወቅት ድርጅቶች ወጪ እንዲቆጥቡ ማድረግ የተለመደ ነው። ነገር ግን በተቃራኒው በእንደዚህ አይነት አስቸጋሪ ጊዜያት ውስጥ ሀብት የሚያጠራቅሙ ጥቂት ድርጅቶች ደግሞ አሉ። ቢል ማሪዮት የተባለው የማሪዮት ሆቴሎች ባለቤት በኢኮኖሚ ውድቀት ጊዜ ነበረ ብዙዎችን ቅርንጫፎቹን የከፈተው። ሌሎቹ ሆቴሎቻቸውን በርካሽ እየሸጡ ከገበያ እየወጡ ስለነበር ጥሩ የዕድል በር ተከፈተለት። በዚሁ የኢኮኖሚ ድቀት ጊዜ ውስጥ የሆቴሎችን ብዛት በእጥፍ ማሳደግ ቻለ። የእርሱ ፍልስፍና በአስቸጋሪ ጊዜ ውስጥ ነገሮችን በቀላሉ ማግኘት መቻል የሚል ነው። በእንዲህ አይነት ጊዜ ውስጥ በትንሽ ገንዘብ ግሩም ሕንፃ መግዛት ይቻላል። ሰዎችን በዝቅተኛ ደሞዝ መቅጠር ይቻላል። በዚያውም ስራ አጥ ሰዎችን እየረዱ አብሮ ማደጉም ሁለትዮሽ ጥቅም አለው። በዚህ የአሜሪካ ኢኮኖሚ ድቀት በዚህ የአሜሪካ ኢኮኖሚ ድቀት ጊዜ ደልታ አየር መንገድም የአውሮፕላኖችን ቁጥር በእጥፍ ማሳደግ ችሏል። ብዙዎቹ ድርጅቶች ሰራተኞቻቸውን እየቀነሱ የነበረ ቢሆንም ይሄኛው አየር መንገድ ግን ሰራተኞቹን ሰብስቦ አንድም ሰራተኛ ከስራ እንደማይሰናበት ነገራቸው። ሰራተኞችም እጅግ ከመደሰታቸው የተነሳ አየር መንገዱ አዲስ ለሚገዛቸው አውሮፕላኖች መክፈል እንዲችል አገዙት። ለዚህ ነው አስቸጋሪ ጊዜያቶች የአመለካከት ውጤቶች ናቸው የምንለው። አመለካከታችንን መቀየር ከቻልን በአስቸጋሪ ጊዜያቶች ውስጥ እንኳን ሕይወታችንን መቀየር እንችላለን። የኢኮኖሚ ሁኔታ እንኳን ሊገድበን አይችልም። ደረጃ 4፣ ብልጽግና እንዳገኝህ ፍቀድለት። ብዙዎቻችን ዕድሜያችንን በሙሉ የተወሰኑ ብሮችን ለማግኘት ደፋ ቀና ስንል ሚሊዮኖች ከጎናችን እንደሚያልፉ አናስተውልም። ባለጸጋ መሆን የምትፈልግ ከሆነ አእምሮህን በአንድ አይነት አመለካከት ቆልፎ ማስቀመጡ የሚያዋጣ አይመስልም። በማናቸውም ሁኔታዎች ውስጥ ወደ ብልጽግና የሚያስጠጋንን አመለካከት አጥብቀን መያዝ አለብን። ሁላችንም ወይ ቴርሞሜትር ነን ወይም ቴርሞስታት ነን። ቴርሞሜትር ከሆን የሌሎችን ሙቀት እንለካለን። ቴርሞስታት ከሆን ግን የራሳችንን ሙቀት ነው የምንለካው። ቴርሞስታት ሁኑና የራስህን ሕይወት ተቆጣጠሩ። ስሜትህን፣ ፍላጎትንና ልምድህን ሁሉ በራስ መንገድ መቆጣጠር ትችላለህ። ራስን ለብልጽግና ክፍት አድርጎ መጠበቅ እድለኞች እኛን እንዲረዱን ማመቻቸት ነው። ያለበለዚያ ባለጸጋ ለመሆን እንዳሰብን መሞታችን አይቀርም። ደረጃ 5፣ ያንተ ብልጽግና ሌሎችንም ይጠቅማል። አንዳንድ ሰዎች ብልጽግናን የሚጠሉበት ዋናው ምክንያታቸው ገንዘቡን የሚወዱት ከሌሎች ኪስ እንደሆነ አድርገው ስለሚያስቡ ነው። ኮምፒውተሮች እየተለመዱ ሲመጡ ብዙ ሰዎች ስራቸውን እንዲያጡ ፈርተው ነበር። ነገር ግን እውነታው በተቃራኒው ሆነ። ኮምፒውተሮች ቀስ በቀስ ብዙ ስራዎችን ፈጠሩ እንጂ ማንንም ሰው ከስራ አላስቀነሱም። እንዲያውም ብዙ ድርጅቶች ውስብስብ ስራዎችን መስራት እንዲችሉ አገዙ። አዳዲስ የሥራ ዘርፎችንና የተቀላጠፉ ስራዎችን በኮምፒውተር መስራት ተቻለ። ይህም የሆነው universe በቂ ሀብት ያላት በመሆኑ ነው። ቴክኖሎጂም የሰውን ልጅ ሕይወት እያሻሻለና እየረዳ እንጂ እየጎዳ ሊሄድ አይችልም።
ይህ አስተሳሰብ ምናልባትም ከአስተዳደጋችን የመጣ ሊሆን ይችላል። ብዙዎቻችን አንድ መልካም ነገር ባጋጠመን ጊዜ ሁሉ በተቃራኒው መጥፎ ነገር በክፍያ መልክ የምንጠይቅ እንደሆነ እየሰማን ያደግነው። የተማርነውም universe በራሷ መንገድ ነገሮችን ሚዛናዊ እንደምታደርግ ነው። አንድ ሳንቲም በኪሳችን ቢኖረንና በአካባቢያችን ያሉት ሰዎች ሁሉ አይስክሬም መብላት ቢፈልጉ መብላት የሚችለው ግን አንድ ሰው ነው። በዚህም የተነሳ እኛ ማግኘት የቻልነውን አይስክሬም ሌሎች ብዙዎች እንዳጡት አድርጎ ማሰብ የተለመደ ነው። በክሚኒስተር ፉለር እንደሚያስተምረው ግን ይህ ሞኝነት ነው። እሱ እንደሚለው universe በቂ የሆነ ሀብት ከመያዟ የተነሳ ሁላችንም ብልጽግናና በተንደላቀቀ ሕይወት መኖር እንችል ነበር። በዓለማችን ውስጥ ያለው ገንዘብም 7 ቢሊዮን ሕዝብ በጥሩ ሁኔታ አንደላቆ ማኖር ይችላል። እናም ወደ ብልጽግና በምንገባበት ጊዜ የሌሎችን ድርሻ እንደምንወስድ ሳይሆን የራሳችንን ድርሻ እንደምንወስድ አድርገን ነው ማሰብ ያለብን። በእርግጥ አእምሯችን ውስጥ ያለው የእኛ ድርሻ ልክ ትንሽ ከሆነ የምናገኘውም ትንሽ ይሆናል። በአእምሯችን ያለው ድርሻ ትልቅ ከሆነ universe የምትሰጠን ያንኑ ትልቁን ነው። ለመጀመሪያ ጊዜ ቴሌቪዥን ሲመጣ የነበረውን ክስተት ሁላችንም እናስታውሳለን። አብዛኞቹ ፊልም ሰሪዎች ደስተኛ አልነበሩም። ምክንያታቸው ቴሌቪዥኖች ርካሾች ስለነበሩ ማንም ሰው ወደ ፊልም ቤት አይሄዱም የሚል የተሳሳተ ግንዛቤ ነበር። የሆነው ግን በተቃራኒው ነው። እነዚያው ቴሌቪዥንን ያማረሩ የነበሩ ፊልም ሰሪዎች ፊልሞቻቸውን ለቴሌቪዥኖች መሸጥ ጀመሩ። ሌላው ቀርቶ የቲያትር ባለሙያዎችም የተሻሉ ቲያትሮችን በቴሌቪዥን ያሳዩ ጀመር። ሁሉም የየድርሻቸውን ጥሩ አድርገው ወሰዱ ማለት አይደል? ሁሉም አብረው በለጸጉ ማለት አይደል? ወዲያው ደግሞ የቪዲዮ ካሴቶች ሲመጡ አሁንም የቴሌቪዥን ካምፓኒዎች ያለቃቅሱ ጀመር። ፊልም ሰሪዎችም አብረው ተደናገጡ። እንደነሱ ሐሳብ ፊልሞችን በካሴት ማየት ከጀመሩ ማንም ወደ ቲያትር ቤት የሚሄድ አልመሰላቸውም። ሁሉም በየቤቱ ካሴቱን በደስክ ውስጥ እየከተተ ፊልም ማየት ከጀመረ እነሱ እንደሚከስሩ አድርገው አስበው ነበር። ግን የሆነው እንደዚያ ነበር? በፍጹም። ፊልም ሰሪዎቹ ወዲያው ፊልሞቻቸውን በካሴት አድርገው መሸጥ ጀመሩ። በ1986 ዓመተ ምህረት መጀመሪያ አካባቢ በቪዲዮ ካሴት የሚሸጡት ፊልሞች ከቲያትር ቤት ፊልሞች የተሻለ ገቢ ማስገኘት ጀመሩ። እንደዛም ሆኖ አሁንም ብዙ ሰዎች በቲያትር ቤቶች በር ላይ ይሰለፉ ነበር። ሁሉም የየድርሻቸውን ወሰዱ ማለት ይህ አይደል? ለሁላችንም የሚሆን በቂ ሀብት በ universe ውስጥ አለ። ሁላችንም የተሻለ ሀብት ከ universe ባገኘን ቁጥር ማንም የሚጎዳ የለም። ከዚህ መርህ ጀርባ ያለ አንድ እውነት አለ። ሁልጊዜም ቢሆን ጥሩ ውሳኔ ለሁሉም ሰው ቢሆን ጥሩ መሆን አለበት። አንድ ውሳኔ ለአንድ ሰው ብቻ ጥሩ የሚሆን ከሆነ ከነጭራሹም ጥሩ ውሳኔ አይደለም። ሁሉም ወገን በአሸናፊነት መወጣት የሚችለው በዚህ ሁኔታ ነው። ደረጃ 6፣ በኋላ ታሪክህ አትታጠር። አንዳንድ ጊዜ በድንገት የማንወጣበት አጥር ውስጥ እንገባለን። ልክ ጭቃ ውስጥ ገብተን መውጣት እንደሚያስቸግረን ሁሉ አንዳንድ ችግሮች አንዴ ከገባንባቸው በኋላ መውጣቱ ጣር ይሆናል። ብዙ ጊዜ ለመውጣት ሞክረንም ሳንችል ቀርተንም ሊሆን ይችላል። ምንጊዜም ቢሆን ከችግሮች ባሻገር ያለውን ዓለም ማየት ካልቻል የምናየው ችግሩን ነው ማለት ነው። ውድቀት ተፈጥሯዊ ነገር ነው። ተፈጥሯዊ ያልሆነው ከውድቀት አለመነሳት ነው። ትኩረታችንን በችግሮቻችን ላይ አድርገን ሌላውን ማየት ከተሳነን ግን እዚያው መቆየታችን አይቀሬ ነው። ጭራሹኑ ችግሮቹ አእምሯችንን መቆጣጠር ከቻሉ ከነሱ ውጭ ሌላ ዓለም ያለ መስሎ ላይሰማን ሁሉ ይችላል። ይህ ደግሞ እጅግ ትልቅ አደጋ ነው። ሕይወታችን በሙሉ በዚያው በተዘፈቅንበት ማጥ ውስጥ እንድንኖር እንገደዳለን። የውሳኔ ሀሁ መወሰን ነው። የሽያጭ ሰራተኞች ሁልጊዜም ስልክ መደወላቸውን አላቆሙም። የሽያጭ ሰራተኞች ሁልጊዜም ስልክ መደወላቸውን አያቆሙም። ጥሪው ስኬታማ ይሁንም አይሁንም ስልኩን አንስተው ቁጥሮችን ይነካካሉ። በሌላ ጎኑ ከስልኩ ጫፍ በኩል የሚሰማው ድምፅ የራስ መተማመናቸውን ከፍ እንዲል ያደርገዋል። ያለንበት ሁኔታ ምንም እንኳን አስቸጋሪ ቢሆንም ለተግባር መወሰን ግድ ግድ ይለናል። አንዳንድ ጊዜ ማድረግ የምንፈልገውን ነገር ለማድረግም አንዳንድ እንገደድ ይሆናል። ነገሩ ልክ በመዋኛ ገንዳ ውስጥ እንደሚቀመጥ የክሎሪን ሰዓት ነው። የክሎሪን ሰዓቱ በቆሻሻ ከተደፈነ በኋላ መስራቱን ያቆማል። ታዲያ መፍትሄው ምን መሰላችሁ? ብዙ ክሎሪን መጨመር ነዋ። እንደዚህ አይነት ማጥ ውስጥ በምትገባበት ጊዜ አይናችሁን ጨፍኑና ወደ ውስጣችሁ ተመልከቱ። ያን ጊዜ ከውስጣችሁ የሚፈልቅ የመፍትሄ ምንጭ ይታያችኋል። በራሳችሁ ተማመኑ። ዘግይቶም ሆነ ወዲያው መፍትሄው ይገለጥላችኋል። ደረጃ 7፣ በየትኛውም ሁኔታ ውስጥ አታቁሙ። ብዙዎቻችን እንደሰማነው እንደ ኤሊዋና እንደ ጥንቸሏ ታሪክ ጽናት ሁልጊዜም ቢሆን አሸናፊ ያደርጋል። ምናልባትም የብልጽግና ሐሳብ ለትንሽ ጊዜያት ያክል እውን ላይሆን ይችላል። ነገር ግን መምጣቱ አይቀርም። ጆዋል ዌልደን የተባለው የአነቃቂ ንግግሮች መምህር እንዳስተማረን አንድ ቻይናዊ ገበሬ ቀርከሃ ተክሎ ነበር። የቀርከሃው ፍሬ ግን ረጅም ጊዜ ቢጠብቀው ሊበቅል አልቻለም። በመጀመሪያው ዓመት አልበቀለም። በሁለተኛውም ዓመት እንዲሁ። ቀርከሃው ካደፈጠበት መሬት ብቅ ሳይል ሦስተኛውና አራተኛው ዓመትም አለፈ። በአምስተኛው ዓመት የቀርከሃው ፍሬ ስሮቹን ወደ ውስጥ አርዝሞ ከሰደደ በኋላ በድንገት መሬቱን ሰንጥቆ ወጣ። ወዲያው እድገቱን ወደ ሰማይ ያስወነጭፍ ጀመር። በእያንዳንዱ ቀንም አንዳንድ ጫማ ከአንዳንድ ጫማ በላይ ያድግ ጀመር። በ6 ሳምንት ብቻ 60 ጫማ ያህል ረዘመ። ከዚያም ገበሬው ቀርከሃውን ሽጦ ገንዘቡን ወደ ኪሱ ከተተ። ቆየት ያለ የኮንፊሽያውያን አባባል አለ፣ ሁሉም ነገር ወደሚጠብቀው ሰው ነው የሚመጣው የሚል። ምንጊዜም ግን አንድ ነገር ላይ ጥንቃቄ ማድረግ አለብን፣ ዘር መዝራታችንን። ሌላ አባባልም እንጨምርላችሁ። ብዙ ሰዎች የራሳቸው መርከብ እንዲመጣ ይጠብቃሉ። ነገር ግን ብዙ ጊዜያቸውን የሚያጠፉት በመኪናና በአውቶቡስ መጠባበቂያ ላይ ነው። ደረጃ 8፣ ብዙ ቃል ግባ፣ ከዚያም በላይ አድርግ። ባለጸጋ መሆናችን የማይቀር ከሆነ የብዙዎችን ድጋፍ መጠየቃችንም አይቀርም። ብዙዎች ምርታችንንና አገልግሎታችንን በመግዛት ሊረዱን ይችላሉ። በዚያ ላይ ደግሞ ተፎካካሪ የሆኑ ድርጅቶች ይኖሩ ይሆናል። በዚህ ሁሉ ፉክክሮች ውስጥ አሸናፊ ሆነን መውጣትና ብዙ መሸጥ የምንችለው እንዴት ነው? መልሱ አጭር ነው። ብዙ ቃል መግባት፣ ደግሞም የበለጠ ቃል ከገባነው በላይ የበለጠ መፈጸም። ሁልጊዜም ትንንሽ ነገሮች ናቸው ልዩነት የሚያመጡት። በጥሩ ሞቴል ውስጥ የሚያቀርቡት ንጹሕ የሆነ አልጋ ነው። በትልልቅ ሆቴሎች ውስጥ ግን በአልጋው ላይ ጥቂት ጌጦችን፣ ከረሜላና ውብ የሆኑ የትራስ ልብሶችን ያደርጉበታል። ምናልባትም ማለዳ ላይ ቡናና ጋዜጣ ሊጨምሩልን ይችላሉ። የሚቀበሉን ገንዘብ ግን ከትንንሽ ሆቴሎቹ እጥፍ ነው። ብዙ የሚሸጡት የደንበኞቻቸውን ባለቤቶች ስም የሚያውቁት ናቸው ይባላል። የባለቤቶቻቸውን ስም ከማያውቃቸውም ተጨማሪ አንዳንድ ጥቅማ ጥቅሞችንም ሊሰጧቸውም ይችላሉ። በዚህ ሁኔታ ደንበኞቹ ለዘለቄታዊ ከእነሱ ጋር ይቆያሉ። ሁልጊዜም ቢሆን ለማሸነፍ በተግባር ማሳየት ያስፈልጋል። ደንበኞቻችን እንደምንጠነቀቅላቸው በተግባር ካላሳየናቸው ከእኛ ጋር አይቆዩም። ደረጃ 9፣ ትክክለኛውን ራስህን አግኝ። ብዙውን ጊዜ አዳዲስ ሰዎችን ስናገኝ ሊጠይቁን የሚችሉት ጥያቄ ስራ ምንድን ነው የሚል መሆኑ አይቀርም። የዚህ ምክንያቱ ደግሞ ስራችን አብዛኛውን የሕይወታችንን ክፍል የምንሰጠው ጉዳይ ስለሆነ ነው። እንዲያውም አንዳንድ ሰዎች ሰው የሚሰራውን ስራ ነው እንደውም አንዳንድ ሰዎች ሰው የሚሰራውን ስራ ነው ብለው ያስባሉ። አንዳንዶቻችን ደግሞ የሚሰራውን ስራ የነገረንን ሰው ብዙ ያወቅነው ይመስለናል። እንዲያውም እሱን እንዴት አድርገን መግባባት እንደምንችልም የሚቀለን የሚመስለን ብዙዎች ነን። ስራችን ሙሉ አእምሯችንን፣ ልባችንና ሰውነታችን የሚጠይቅ ነገር ነው። ለዚህም ነው የምንወደውን ስራ መስራት ያለብን። ያለበለዚያ ራሳችን ለስራችን መስጠት ይከብደናል። በእርግጥ አንዳንድ ጊዜ ለአጭር ጊዜም ቢሆን የማንፈልጋቸውን ስራዎች ለመስራት እንገደድ ይሆናል። ነገር ግን ሁልጊዜም ቢሆን የምንወደውንና የምንፈልገውን ስራ ለማግኘት መቦዘን የለብንም። ምናልባት አሁን ጊዜው የረፈደ መስሎ ይታያችሁ ይሆን? እንደዚህ አይደለም። ሁልጊዜም ቢሆን አዲስና የተሻለ ስራን ለመጀመር ረፍዶ አያውቅም። የማርክ አባት በ53 ዓመቱ ጡረታ ከመውጣቱ በፊት የዳቦ መጋገሪያ ንግድ ነበረው። ነገር ግን ጡረታም ከወጣ በኋላ ቁጭ ማለት እንደሌለበት ራሱን አሳመነ። ስለዚህም ዕድሜያቸው ለገፋ ሰዎች ምግብ ማቅረብ ጀመረ። ከበፊቱም እነዚህን ሰዎች ሊመግብ የሚችል የሆነ ሰው መኖር አለበት ይል ነበር።
ነገር ግን የማርክ አባት የአይን ችግር ነበረበት። በዚህም የተነሳ የመንጃ ፈቃዱን ተነጥቆ ነበር። ለዚህም ነው ለሽማግሌና አሮጊቶች የሚሆነውን ምግብ በብስክሌት ማመላለስ የጀመረው። ዕድሜው ቢገፋም እንኳን የሚፈልገውን ስራ ከመስራት የሚያስቆመው አልነበረም። ለአንዳንዶች ግን መኪና መንዳት አለመቻል በራሱ ነገሩን እርግፍ አድርጎ ለመተው በቂ ምክንያት ነው። ብዙዎቻችን የምንወደውን ስራ ብንሰራ ኑሮ ዕድሜያችን በረዘመ ነበር። ደረጃ 10፣ ገንዘብን ለማግኘት አምስቱ ህጎች። እነዚህን አምስት ህጎች መከተል ለቻለ ማንኛውም ሰው ገንዘብን አለማግኘት አይችልም። አንደኛ፣ ገንዘብን አግኝ። ብዙ ሰዎች ይሄኛው አስቸጋሪ ክፍል ይመስላቸዋል። ነገር ግን ቀላሉ ገንዘብ ማግኘት ነው። በዚህ መጽሐፍ በብዛት ለማስረዳት እንደሞከርነው ግን ሐሳብ ካለን ሐሳቦቻችንን ወደ ገንዘብ ለመቀየር ብዙ መንገዶች አሉ። ለዚህ ደግሞ ዋናው ነገር አዎንታዊ ሐሳቦችን አጥብቆ መያዝ ነው። ሌላው ገንዘብ ልናገኝበት የምንችለው መንገድ ደግሞ ብድር ነው። ከባንክ ወይም ከሰዎች ለጥሩ ንግድ ማንቀሳቀሻ ገንዘብ ልናገኝ እንችላለን። ወደ ንግድነት የሚቀይር ጥሩ ሐሳብ ካለን ሰዎች ለማበደር አይፈሩም። ባንኮችም ጥሩ ሐሳብ ላለው ሰው ለማበደር ወደ ኋላ አይሉም። ምናልባት ማስያዣ ቢጠይቁን እንጂ። አንዳንድ ባንኮች እንደውም ጥሩ ሐሳብ ላለው ሰው የቢዝነስ ማንቀሳቀሻ ገንዘብ ማበደር ይፈቅዳሉ። በሌላ በኩል ደግሞ ከሌሎች ሰዎች ጋር በመጣመር ንግዶችን መጀመር እንችላለን። ገንዘብ ያላቸው ሰዎች ጥሩ ሐሳብ ካለው ሰው ጋር አብሮ መስራቱን እንደ ዕድል ነው የሚያዩት። በዚህና በሌሎች መንገዶች ገንዘብ ልናገኝ እንችላለን። ይህንን ገንዘብ በአግባቡ ተጠቅመን ንግዳችንን መጀመር ከቻል የብልጽግና አንድ እርምጃ ጀመርነው ማለት ነው። ሁለተኛ፣ ገንዘብ መቆጠብ። ሀብታም መሆን የምንፈልግ ከሆነ ገንዘብን መቆጠብ አማራጭ የሌለው ነገር ነው። ጆን ሳቬጅ የተባለው ምጡቅ የፋይናንስ እቅድ አማካሪ እንደሚለው ሰዎች መቆጠብ ከመጀመራቸው በፊት ንግድ የሚጀምሩ ከሆነ ደደቦች ናቸው። ለ40 ዓመታት ያክል በየዓመቱ 60 ሺህ ብር የሚያስገኝ ስራ ብትሰሩ ከዚህ ውስጥ በየዓመቱ 10 እጁን እንኳን ብትቆጥቡ በ100 ሺህ ብር የሚቆጠር ገንዘብ አካውንታችሁ ውስጥ ይኖራል። ይህን ገንዘብ በአግባቡ ከተጠቀማችሁበትና ከነገዳችሁበት ሕይወታችሁን ሊቀይርና ብልጽግናን ሊያጎናጽፋችሁ ይችላል። ምናልባትም በቁጠባ ብቻ እንዴት ሀብታም ልንሆን እንችላለን ብላችሁ ልትጠይቁ ትችላላችሁ። ነገር ግን ቁጠባ ሊታመን የማይችል የማባዛት አቅም ያለው ክስተት ነው። ገንዘብን ስናስወጣው ቶሎ ቶሎ እንደሚያልቀው ሁሉ ስንቆጥበውም ቶሎ ቶሎ መጠራቀሙ አይቀርም። መቆጠብ የቻልነው ትንሽ ገንዘብ ቢሆን እንኳን መስራት ለምንፈልገው ነገር በቂ ከሆነ ሕይወታችንን ሊቀይር ይችላል። በዚህ ላይ ወለድም ይኖረዋል። በአንድ ጊዜ 10 ብር ብቻ እንኳን መቆጠብ ብንችልና 5% ቢኖረው በዓመቱ መጨረሻ እጥፍ ይሆናል። የምንቆጥበው ብር በበዛ መጠን ደግሞ ወለዱ እየበዛ ነው የሚሄደው። በተለይ በድርብ ወለድ በመደበው ዘዴ መቆጠብ ከቻል ወለዱ ራሱ ሌላ ወለድ ስለሚወልድ ተቀማጭ ገንዘባችን ቶሎ ቶሎ እያደገ ይሄዳል። የምንቆጥበው ገንዘባችን በምንም ያክል ጊዜ ውስጥ እጥፍ እንደሚሆን ለማወቅ ከፈለግን የ72 ሕግ የሚባለውን ዘዴ በመከተል ማስላት እንችላለን። ይኸውም የምንቆጥበውን ገንዘብ ለ72 በማካፈል ተቀማጫችን እጥፍ የሚሆንበት ጊዜ የምናገኝበት ዘዴ ነው። የምናገኘውን ወለድ ለ72 በማካፈል በምን ያክል ጊዜ ውስጥ ተቀማጫችንን እንደምናሰላ አንድ ምሳሌ እንጠቀም። የትኛውንም ተቀማጭ ገንዘብ 10% ወለድ የምናገኝበት ከሆነ 10ን ለ32 ስናካፍል 10 ሲካፈል ለ72 ጊዜውን እንደርስበታለን። በዚህም መሰረት የወለድ መጠኑን 0 አድርገን ብናካፍለው 0 ሲካፈል ማለትም 0 ሲካፈል ለ72 ያው 0 ነው፣ ዘለዓለም ማለት ነው። 5 ከሆነ 5 ሲካፈል ለ72 14.4 ዓመት ይፈጃል። 10 ከሆነ 7.2 ዓመት ይፈጃል። 15 ከሆነ 4.8 ዓመት ይፈጃል። 20 ከሆነ ደግሞ 20 ሲካፈል ለ72 3.6 ዓመት ይሆናል ማለት ነው። ሶስተኛ፣ የተጣራ ሀብታችንን ማሳደግ። የተጣራ ሀብታችንን ለማሳደግ 7 መንገዶች አሉ። አንደኛ፣ ገንዘባችንን ባንክ ውስጥ ማስቀመጥ። ሁለተኛ፣ የህይወት ኢንሹራንስ መግዛት። ሶስተኛ፣ በውድ ኪነ ጥበባዊ ሀብቶችና በቅርጻ ቅርጾች ላይ መቆጠብ። አራተኛ፣ አክሲዮኖችን ቦንዶችንና ፈንዶችን መግዛት፣ አምስተኛ በወርቅ፣ በብርና በ diamond ኦች ላይ invest ማድረግ፣ ስድስት የራሳችንን ንግድ መክፈት፣ ሰባት real estate ቤቶችን መግዛት ወይ ደግሞ መቆጠብ የሚሉት ናቸው። ክቡራትና ክቡራን፣ አሸናፊነት ክፍል 13 እዚህ ላይ ተጠናቀቀ። በሌላ ፕሮግራም እስከምንገናኝ like፣ share፣ subscribe እያደረጋችሁ ስለምታበረታቱን ምስጋናችን የበዛ ነው።